በተመለከተ በጣም እንወድሃለን፣ እናከብረሃለን፣ የዘመናችን ጀግና ነህ ብለን ተቀብለናል። አሁን ላይ ግን ሀሳብ አስተያየት መስጠት መብታችን ስለሆነ አንድ ሀሳብ ለቴዲ አፍሮ መስጠት እፈልጋለሁ። አማራ በአማራነቱ ሰው ነው። ኦሮሞውም፣ ትግሬውም፣ ሰሜኑም፣ ደቡቡም፣ ምዕራቡም፣ ምስራቁም ሁሉም በሰውነቱ የተከበረ ሰው ነው። እንዲህ እያባላን እያጣላን እያዋጋን ያለው ሰውነት አይደለም፣ ሀሳብ ነው። አንተ አንደኛ ነህ፣ አንተ ትመራለህ፣ አንተ ብቻ ነህ ጀግና፣ ኢትዮጵያ በአንተ ትገለጣለች የሚል የሚለያዩ ሀሳቦችና ትርክቶች በውስጣችን ስለሞሉ ነው ዛሬ ላይ እንደዚህ አይነት ጉዳዮች በሀገራችን ላይ እየተካሄደ እየተፈጸመ ያለው። አሁን ላይ ደግሞ ይህ generation ይህን ሀሳብ አይፈልግም። አንድ የማያደርገንን ሀሳብ አይፈልግም። በድሮ ሳህን የበላ ማንም የለም። አሁን ላይ ይሄ ትውልድ መሻገርን ይፈልጋል፣ መኖርን ይፈልጋል። ለወላጁ፣ ለቤተሰቡ፣ ለጓደኛው፣ ለታመመበት ለዘመዱ መድረስን ይፈልጋል። አሁን ላይ ይሄ ትውልድ መለወጥን፣ መስራትን፣ ማደግን ነው የሚፈልገው። ቴዲ አፍሮ እንግዲህ ይሄ ቪዲዮ እንደሚደርስ አምናለሁ። ለዚህ generation የሚመጥንን ስለ አንድነት አሁናዊ ህይወታችን ላይ ሆነን ሊያሻግረን የሚችል የጀግንነት ሙዚቃዎችን እንድዘፍንልን ነው የምንፈልገው። ባለፉ በኋላ ታሪኮች ብዙ ተዘፍኖልናል። አሁንም ወደኋላ የሚጎትተን አሁንም ወደ ተለያየ ሀሳብ የሚወስደንን ሀሳብ ግን አንፈልግም። ስለዚህ ክቡር ቴዲ አፍሮ ለዚህ generation የሚመጥን ጥሩ ስራዎች እንዲሰራልን እንፈልጋለን። አሁን ላይ ታሪክ እየሰሩ ያሉ በጣም ብዙ ጀግኖች ኢትዮጵያውያኖች አሉ።
I'm congratulated from Hawassa University by medicine school, and after this I am a doctor, and I help peoples by giving a medicine for በሽተኛ peoples. Sorry, I forget the word, and by that I help peoples, and at the finish I want to say thank you for my family, and they support me to get there, and a lot of challenge, and we did it. Plus my friends, we are travel a lot of challenges, and they help me, I help them, and help with each other together, and today we are there, and thank you. Thank you.
All public school as a social safety net.
Sorry?
That embraces the program launch.
ኧረ አባታችን እንደው ስለፈጠሩ እንደው በሚገዙትን የሚገዙትን ይህ እንግሊዝኛ አስጥሩኝ።
In the academic year of 2000
2 3 200,000
19
ድንጋይ ነሽ፣ እንግሊዝኛ ምናምን ዱቄት ነሽ አውቃለሁ።
School enrollment rate Reaching more than two
I like it.
7 8 8
11 12.
Still there is a needy
I'm feeling great.
I like it. I don't.
821,000 472 20,000 Thank you very much.
37,000 2000 11 12.
ልምከርሽ እናቴ ሙች እችን ሁለት እንግሊዘኛ ደህና አድርገሽ ያዣት። ከዚህ ሀገር ቤት መጥተሽ ምርጫ ትወዳደሪያለሽ። ዲግሪው ነገር አያሳስብሽ። ከአንዱ ኮሌጅ ያው ፈልገን
In this post colonial era, our cooperation have been growing stronger and strengthens our bilateral ties, notably in the Somalia, where Ethiopia and Uganda troops have stood shoulder to shoulder in the fight against terrorism and extremism.
በኦርቶዶክስ የሚጾመው ሮብና አርብም በእሷ ፍስክ ሆነ።
አባቶች የምታውጁት የአጽዋማት ለህዝቡ ጹሙ እያላችሁ የምትሉት ተቀባይነት የለውም በሰማይ።
እዚህም ደርሰናል።
ከሁሉ የባሰው ደግሞ ትልልቅ ጾሞች ሳያልቁ ጾሙ እንዲያበቃና እንዲፈሰክ ማድረጓ ነው።
ጾሙንም በተመለከተ እኛ የገናን ጾም ቀድመን ፈተናል። ቀድመን ነው ጾሙን የያዝነው።
እንዴ በመጨረሻ ብለህ ብለህ እንደው ጋኔልን ባይኔ ባይኔ በብረቱ ታሳየኝ። አይ ያንተ ስራ።
የፋሲካን ጾም አሁን አባቶች 55 ቀን ነው የሚያጾሙን። እኩል ከአባቶች ጋር መጾሙን መጀመር አንችልም። እነሱ ቀድመው ጾሙን መጀመር አለባቸው። ስለዚህ አሁን ለምሳሌ የፋሲካን ጾም እነሱ 55ቱንም ቀን ይጾሙ፣ እኛ ግን 40ዋን ጾም ነው የምንጾመው።
አይ መድኃኒዓለም፣ እንደው ምኑን ጣልክብኝ።
ይህ ማለት ረመዳን ጾም ሳምንት ሲቀረው አልቋል ብሎ እንደመሻር ነው።
በሳውዲ አረቢያ ላይ የሚገኘው መካና መዲናውን በቦታው ላይ በመገኘት እምነት መሐመድ የተቀበረበትን የቀብር ቦታ ላይ እንዲሁም መዲናው ላይ መካም መዲናው ላይም ህዝብ እየገባ የሚሰግድበት ላይ ትዕዛዛችንን ፈጽመን ወጥተናል ማለት ነው።
እንደምናች ግን እንዴ! ኧረ በጣም ፋነንሽ። እቺ ምን ስንት ጂኒ ነው እዚህ ሰውነቷ ላይ ያለ?
እስልምናን ካነሳን በራሷ አንደበት በማህበር ውስጥ ባለች አማኟ በእስልምና የተቀደሰ የሆነ ቦታ ላይ የጻድቃን የእምነትና ጸበል እንዲረጭ አድርጋ እንደ ጀብድ ስታወራ ነበር።
ትልቁ ያስደሰተኝ ያኮራኝ፣ ማንህም አታደርገውም እኮ፣ ማንህም በአእምሮህ የማታስበው ነገር።
ምን ፈላባት እኮ!
በድል ተጠናቀቀ ማለት ነው። እንግዲህ መካ ላይ ያለው እኔ እዚህ ጋር ነኝ፣ መካ ደግሞ እዚህ ጋር ነው ማለት ነው።
እንዴ አልበዛም እንዴ? እንደው ፉ እንዴ!
ክርስቲያን ነች ለሚለው በትክክሉ ክርስቲያን ነች። ማህተቧን ወገቧ ላይ እንድታስር ትእዛዝ ተሰጥቷት እነሱን መስላ እንድትገባ ተደርጓል ማለት ነው።
ታለባት እንጂ።
ከአንዋር መስጊድ ጋር ምን ችግር እንዳላት እንጃ።
በአንዋር መስጊድ ላይ በትር አንሺ ተብያለሁ።
እንዴ ትንሽ ግን የተደፋፈርን አልመሰላችሁ?
ትእዛዙ የሰማይ ነው ብለሽ በይ። ትእዛዙ የሰማይ ነው።
እንደው ጭራሽ እኮ ፋነነች እኮ እንደው።
ስትሰራ ቁጭ ብዬ ጠብቄ ነው። የለም ዝንፍ የለም የለም የለም። በቃ እኔ ክትፎም ችግር የለብኝ። ማርያምን ይደፋል። ግቢ በጣም ነው የሚደፋው። አሁን ግራ ቢገባኝ በሬ ገዝቻለሁ፣ ዶሮች አረባለሁ። ምን ማለት እንዲበሉ የሚደፋ ምግብ አለ። እኔ እዚህ ሰውም አይደለሁም። እኔ ገረ ስለሆንኩኝ ሰራተኛን አልበድልም። በስራ እጎዳቸዋለሁ። ስራ ጥግረራ አለ የማይከር እናቴ ሞትቿ ብትመጣ አልምራቸውም። ስራ ላይ ርህራሄ የለኝም። ምግብ ግን አልበድልም። ከበደልኩ እንደ ወደ ቤት አይመልሰኝ ቃል እገባለሁ በእናንተ። ከዛ እንደዚህ አይነት ነገሮች ሁሉ አጋጠመኝ። ተወሰነ ሰዓት ላይም ስራዬ ላይ ችግር ሊፈጠር ሁሉ ነበር። እኔ ጎበዝ ስለሆንኩ ተመልሼ ወደ ማድ ቤቴ በቃ ስራዬን እንቅ አድርጌ ያስኳት። ከዚህ በፊትም post አድርጌላቸዋለሁ። እንጀራ ተጋግሮ ሽንት ቤት ተጨምሮብኝ ተደግፌ ነው ከሽንት ቤት የወጣሁት። Post እንኳን ያደረኩት ከሌሊቷ ችግር አለ። ከእንደዚህ አይነት የምንሆን ሰዎች እንቆጠብ፣ አናድርግ፣ መሆንም የለበት። ሰው አሁን እህት የለሽም ወይ ለምን እህትሽን አታረጊም እባላለሁ። እኔ ድሮ ገረድ በነበርኩ ሰዓት በየሰው ቤት ታሪክ እንድትማሩበት ነው። በየሰው ቤት እየዞርኩኝ አሻሮ ምናምን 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 እቆላ ነበረ ድሮ ገረድ በነበርኩበት ሰዓት። እና እህቴን አስተማሪ ናት፣ የኬሚስትሪ መምህር የባዮሎጂ መምህር ናት። እና አመጧትኝና 20 ዶሮ ሰጠዋት ገንጥላ አጥባ እንድጠብቀኝና ወደ ጀርመን ሀገር የምትልክልኝ ሴት አለች። ሀያት አካባቢ ነው የምትኖረው። እውነታውን ስለምናገራችሁ ድሮ ገና ሚዲያ ላይ ሳልወጣ በፊት ከዛን ለእንጀራ አባቴ 20 ዶሮ አሳጠበች ብላ ሄዳ ከሰሰች። ላሳደገኝ ተጥዬ አንስቶ ላሳደገኝ ለእንጀራ አባቴ ከሰኛለች። እህት የለሽም ወይ ለምንድን ነው እህትሽን ተቆጣጣሪ የማታደርጊው ለሚባለው መልስ ስሰጥ ማለት ነው። እህትም ብትሆን መልካም ሴት እህት ካልሆነች ከባድ ነው። አንቺን የሚሆን ሰው የለም። አንድና አንድ ቲጂ ቲጂ ናት፣ ፍሬ ፍሬ ነው፣ ቶንዴ ቶንዴ ነው፣ ማማ ማማ ናት። ራማን በቃ አይሆንም፣ ምንም ነገር ሊሆን አይችልም። በዚህ 3 ወር ውስጥ ደግሞ ያጋጠመኝ ችግር ነበረ። ከሌሊቱ 10 ሰዓት።
ገጣሚ ነህ?
አዎ፣ ግጥም እሞክራለሁ።
እስቲ ትንሽ አጭር ግጥም እስኪ ግጥም ላጎጠጎጤዎች የሚሆን ግጥም ይኖራል?
አለ። ግን አንድ ጊዜ ምን ሆነ መሰለ ሞጣዬ፣ ቲክቶክን በጣም ታዘብኩትና ለቲክቶክ የሚሆን ነገር ጽፌ ነበር።
እስኪ ቀጥል።
እሺ። እኔና ቲክቶክ TikToker ነኝ እኔም ዘፈን ያላወጣው፣ live game ገብቼ ቅጣት ያልተቀጣው፣ ዱቄት ተለቅልቄ ዘይት ያላፈሰስኩ፣ በቅርቡ የመጣው ገና ነኝ ያልፈመስኩ፣ Tap tap አድርጎ እንዳይቆራረጥ ከ guest ሰዎችን አምሮኛል መፈጥፈጥ፣ Fresh ነኝ ጀማሪ እንግዳ ለቲክታክ፣ ስልክ እንኳን ደውዬ መች ሰራሁኝ prank። እኔም ብሎ TikToker፣ እኔም ብሎ TikToker፣ ግን ከዚህ በኋላ ታዋቂ ከሆንኩኝ ተከታይ አግኝቼ ቪዲዮ ሰራለሁ ሳልታክት ለፍቼ፣ እዋዋን አልልም ደረቴን ነፍቼ፣ Live እየገባው game እጫወታለሁ፣ ሻወር አስወስጄ twerk አስጨፍራለሁ፣ አንበሳ ለማግኘት ሁሉን አደርጋለሁ። Tap tap አድርጉ gifter ኦች አንበሳ፣ ክበሩልኝ ሳልል ሳላሳይ አበሳ፣ አሸናፊ ሆኜ ዘላለሁ በደስታ፣ ዳሌዋን እንየው ትጨፍር እስክስታ። Comment እያነበብኩ የተጻፈልኝን ሁሉን ፈጽማለሁ። Gifter ኦች
Gift ስጡ guys፣ gift, gift, gift።
ከዛ famous እንደሆንኩኝ ሁሉም ሰው ይሰማል። ሽቶም እቀባለሁ እንደ መንሱር ጀማል። ስሜ ከታወቀ ከሆንኩኝ ዝነኛ ማንንም አልሰድብም ዱቄታም እያልኩኝ እንደ ዮኒ ማኛ። እንደዚህ ለፍቼ እንደዚህ ደክሜ ድንገት ግን ብቀጣ ህዝቤን አነቃለሁ ተምሬ ከሞጣ። እንዲህ እንዲያ እያልኩ ብዙ አስባለሁ። ታዋቂ ለመባል ደግሞ እጨነቃለሁ። TikToker ለመሆን ምንድን ነው የጎደለኝ? እነዚህን ስላላደረግኩኝ ተከታይ የሌለኝ። ወይኔ ወይኔ ተሸወድኩኝ። አንድም ቀን live ላይ ጨብሲ ሳልቀመቅም፣ ፍቅር ሲዝም የሚል እምነት ሳላቋቁም፣ ሰው እስኪታዘበኝ ጠጥቼ ሳልሰክር፣ ፍሬን ተከትዬ እምነቴን ሳልቀይር፣ ሊያም አልጠላችኝ እንደ ሸዋን ግዛው፣ የእድሪስን አይነት ወይ ጀበና አልገዛው፣ User ኦች አልሰደቡኝ ብለው ውሸታም ቀዳዳ ከኪኒኔ ጋራ ብዬ ዘፍን ዳዳ። ወይኔ ወይኔ ወይም እንደ ጁሊና አላፈቀርኩ፣ ከጆከር ጋር እየረገጣም አልተማርኩ፣ ሙድዤ እንኳን ሳልስቅ እንዳያጅቦ guest ላይ ሳይሸኘኝ እንዳላቻ አጅቦ፣ ብር አልተላከልኝ ቺካ ሰማምጬ፣ ሰውም አላስበደል ኩላሊቴን ሸጬ፣ Filter ተጠቅሜ ያለው ሳላማልል፣ እንደ ጂጂኪያ አፈቀሩኝ ሳልል፣ ጺሜን ሳላጎፍር እንደ ጋሽ በቀለ፣ የ comment አርበኞች ሳይሉኝ ቀለለ። የራሴን ማንነት ሳልቆጥር ከመዳብ ሳላብድ ቀረውኝ ተምሬ ከዮዳብ። የራሴን ማንነት ሳልቆጥር ከመዳብ ሳላብድ ቀረውኝ ተምሬ ከዮዳብ ይላል ሞጣዬ።
ቆይ እንዴት አየው ግን ቲክቶክ? ይሄ በጣም የመጨረሻ ብዙ ሰው ሲኖር መገጠም ያለበት ነው። በእውነት I love this guy, man። ቆይ ቆይ፣ I like it። እንዴ እኮ ኃይለኛ ገጣ በጣም እኮ ኃይለኛ ነቆራ እኮ ነው። ይሄ እኮ የነቆራ ግጥም በጣም የሚፈልግ ነው። በውጭ ዓለም ይሄ በ stand up comedy የሚሰራ ነው። ይሄ አሁን በቃ በጣም ያስቃል እኮ።